ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ታቦት በማስገባት ላይ የነበሩ ምዕመናን ላይ ጥይት በመተኮስ ያስገደሉና የገደሉ ለፍርድ እንዲቀርቡ ተጠየቀ። ህወሓት አሁንም በዋግኽምራ ሁለት ወረዳዎች ውስጥ አለ ተባለ። በእሳት አደጋው 2.5 ሚሊዮን ብር መውደሙ ተገለጸ። ትንኮሳ ፈጽመው ታቦት አጅበው በማስገባት ላይ በነበሩ ምዕመናን ላይ ጥይት በመተኮስ ኦርቶዶክሳውያንን ያስገደሉና የገደሉ ለፍርድ እንዲቀርቡ ተጠየቀ። ጥያቄውን ያቀረቡት ቀራኒዮ መድኃኔዓለም አጸድ የወይብላ ማርያም ቤተ ክርስቲያን በአቡነ መልከ ጼዴቅና በአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት መሪነት ከምዕመናንና አገልጋዮች ጋር ሲደረግ የነበረው ውይይት ላይ የተገኙ ምዕመናን ናቸው። ለሊቀ ጳጳሱና ስራ አስኪያጁ ከህዝቡ የቀረቡ ጉዳዮች ውስጥ ሁሌም በየዓመቱ ኦርቶዶክሳውያንን ኢላማ በማድረግ የሀገር ሰላምና ደህንነትን አደጋ ውስጥ ለመጣል ጥረት የሚያደርገው የአካባቢው አስተዳደር ዓላማ በአግባቡ እንዲመረመር የሚል ይገኝበታል። በዓል ለማክበር ወጥተው ራሳቸው ሁከቱን ባስነሱት አካላት የታሰሩት ኦርቶዶክሳውያን መፈታት አለባቸው የሚል ጥያቄ በተጨማሪነት መቅረቡን ከጴጥሮሳውያን ህብረት ያገኘነው መረጃ ያስረዳል። በተያያዘ ዜና የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ በዓሉ በተገቢው መንገድ ባለመከበሩ እንዲሁም በደረሰው የሰው ሕይወት መጥፋትና የአካል ጉዳት መንግስት የተሰማውን ጥልቅ ሐዘን ይገልጻል ብሏል። መንግስት በስፍራው የተፈጠረውን ክስተት በማጣራት ለድርጊቱ ተጠያቂ የሆኑ አካላትን ለሕግ እንደሚያቀርብም መግለጫው አስታውቋል። ፖሊስ በተኮሰው ጥይት የሶስት ሰዎች ሕይወት ማለፉ ተሰምቷል። ህወሓት አሁንም በዋግኽምራ ሁለት ወረዳዎች ውስጥ አለ ተባለ። የህወሓት ኃይል በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ሁለት ወረዳዎችን ለቆ እንዳልወጣ የዋግኽምራ ብሔረሰብ አስተዳደር አስታወቀ። የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ዛሬ ለዶይቼ ቬለ እንደተናገሩት ህወሓት በብሔረሰብ አስተዳደሩ አበርገሌና ጻግብጂ ከተባሉ ወረዳዎች አልወጣም። በዝቋላ ወረዳም በአንድ ቀበሌ ታጣቂ ኃይሉ እንደሚንቀሳቀስም ተናግረዋል። ቡድኑ በህብረተሰቡ ላይ ድብደባና ወከባ እየፈጸመ እንደሆነም አስተዳዳሪው አመልክተዋል። በሌሎቹ የብሔረሰብ ዞን ወረዳዎች ህብረተሰቡ ወደ ሰላማዊ ህይወቱ እየተመለሰ እንደሆነም ነው አቶ ተስፋዬ ያስረዱት። አካባቢው ድርቅ ከሚያጠቃቸው አካባቢዎች አንዱ በመሆኑ የዕለት ምግብ ፈላጊዎች ቁጥር ከፍተኛ እንደሆነ የተናገሩት ምክትል አስተዳዳሪው በጦርነቱ ወቅት ተፈናቅለው የነበሩ የብሔረሰቡ አስተዳደር ነዋሪዎች ወደ ቀያቸው ከመመለሳቸው ጋር ተያይዞ መንግስትና መንግስታዊ ያልሆኑ ተቋማት የዕለት ምግብ እርዳታ እያደረጉ ቢሆንም ካለው ችግር አንጻር እርዳታው በቂ ባለመሆኑ አሁንም ረጂ ድርጅቶችና መንግስት የእርዳታ እጃቸውን እንዲሰነዝሩም ጠይቀዋል። ዘገባውን ያገኘነው ከዶይቼ ቬለ አማርኛ ክፍል ነው። በአዲስ አበባ አትላስ አካባቢ በደረሰው የእሳት አደጋ 2.5 ሚሊዮን ብር የሚገመት ንብረት ወድሟል ተባለ። በትናንትናው ዕለት በአዲስ አበባ አትላስ አካባቢ በደረሰው የእሳት አደጋ 2.5 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ተከላካይ ሰራተኞቼ ባደረጉት ጥረት ከ50 ሚሊዮን ብር በላይ የሚገመት ንብረት ከውድመት ማዳን ተችሏል ብሏል። 8 ሰዓታትን በፈጀው እሳት የማጥፋት ስራ 119 የአደጋ መከላከል ባለሙያዎች መሳተፋቸውንም ተነግሯል። የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ የአደጋው መንስኤ አለመታወቁንና 400 ካሬ ሜትር ላይ ያረፈ መጋዘን ሙሉ በሙሉ መውደሙን ተናግረዋል። የእሳት አደጋው የደረሰው በቅዱስ ዑራኤል ቤተ ክርስቲያንና በአትላስ እንዲሁም በጸጋ ሆስፒታል መካከል ላይ በሚገኙት የንግድ ሱቆች መጋዘኖች ላይ ነው። ዘገባው የአዲስ ማለዳ ነው። የጥር 13 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።